በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን በዚህ ዕለት ከምታከብራቸው በዓላት አንዱ ጉባኤ ኤፌሶን ነው። በጉባኤ ኤፌሶን ማን ተወግዞ ተለየ የሚለውንና ቅዱስ ሚካኤል ሊቀ መላእክት ወደ ማን ተላከ የሚለውን በአጭሩ እናያለን። መስከረም 12 ተስካረ በዓሉ ለቅዱስ ሚካኤል ሊቀ መላእክት ብላ ቤተ ክርስቲያናችን ታከብራለች። ሚካኤል ማለት መኑ ከመ እግዚአብሔር ሜ እጹብ ማለት ነው። ሊቀ መላእክት አኀዜ መንጦላዕትም ነው። መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ላይ እናገኘዋለን። አብይ አርዌ የተባለ ዲያብሎስን ተዋግቶታል። ተዋግቶም ድል ነስቷል። ራዕየ ዮሐንስ ላይ እንደተጠቀሰው እስራኤልም ጸራይነ ኀበ እግዚአብሔር ወሰምዐነ እግዚአብሔር ቃለነ ወፈነወ መልአኮ ወአውፅአነ እምግብፅ ሲሉ ረዳይነቱን ተራዳይነቱን መስክረውለታል። ዘኍልቍ ምዕራፍ 20 ቁጥር 46 በስፋት እናገኘዋለን። ነቢዩ ዳንኤልም በግብዐ አናብስት በተጣለ ጊዜ በዕንባቆም አማካኝነት ምግቡን አቀብሎታል። ከአፈ አናብስትም አድኖታል። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 እስከ 21 ላይ እንደተገለጸው። ለቅዱስ ሚካኤል ክብር እኒህ ለተዘክሮ ያህል የተጠቀሱ ናቸው እንጂ ተራዳይነቱ በዚህ ብቻ የተወሰነ አይደለም። ጻድቃን ነቢያትን፣ ጻድቃንን ነቢያትን ሁሉ ሲረዳ ሲታደግ ይኖራል። በዚህም ዕለት ወደ ነቢዩ ኢሳይያስ ተልኳል። ንጉሡ ሕዝቅያስ ሰናክሬም በኃይለ እግዚአብሔር ከተመለሰለት በኋላ ጽኑ ደዌ አደረበት። ወደ ጌታ ቢያመለክት 15 ዓመት ተጨምሮለታል። ይህን ሊነግረው መጥቶ ወናሁ ወሰኩከ ዲበ አክራማቲከ 15 ዓመተ በለው ብሎ ሄዶ ቢነግረው ድኖ ተነስቷል። ባለሟሎቹ ማታውን ደዌ ጸንቶበት አይተው ዛሬ ሳያድርም ብለው እያዘኑ ሄደው ነበር። ድኖ ቢያዩት ደስ ብሏቸው በዓል አድርገዋል። በዚህም ዕለት ፀሐይ ለምልክትነት ግብሯን ቀይራለች። ማለትም ሰዓቱ ወደ ኋላ ተመልሶ በወቅቱ ሳትገባ ቀርታለች። መሮዳህ ንጉሠ ባቢሎን ይህን አይቶ ዛሬ ፀሐይ ግብሯን የለወጠች ስለምን ይሆን ብሎ ጠየቀ። ሕዝቅያስ ንጉሠ ይሁዳ ከደዌው ተፈውሷል አሉት። ለዚህስ ሊገብሩለት ይገባል ብሎ አባቶቹ ማርከው የወሰዱትን የዳዊት የሰሎሞንን ወርቅና ብር የራሱንም እጅ መንሻ ጨምሮ ልኮለታል። ሁለተኛ ነገሥት ምዕራፍ 20 ቁጥር 1 እስከ 12 ሙሉውን እናገኘዋለን። በዚህ ዕለት ቤተ ክርስቲያናችን በተጨማሪ የምታከብረው በዓል ጉባኤ ኤፌሶንን ነው። ጉባኤ ኤፌሶን ጉባኤ ኒቅያ በተደረገ በ106፣ ጉባኤ ቁስጥንጥንያ በተደረገ በ51 ዘመን ወይም በ431 ዓመተ ምህረት የተደረገ ሶስተኛው የአብያተ ክርስቲያናት ጉባኤ ነው። ለጉባኤው መደረግ ምክንያት የሆነው የቁስጥንጥንያው ሊቀ ጳጳስ ንስጥሮስ ነው። ከወንጌለ ዮሐንስ ቃል ሥጋ ኮነ የሚለውን ሳያስተውል እሰውኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ፣ ድንግል ማርያም የሰው እናት ብትባል እንጂ የአምላክ እናት አትባልም ብሎ ተነሳ። በዚህ ሰዓት በንጉሱ ቴዎዶሲዎስ ዘይንስ ጥሪ የተሰበሰቡ 200 ኤጲስቆጶሳት በቅዱስ ቄርሎስ አፈ ጉባኤነት ተከራክረው ረድተውት የማይመለስ ቢሆን አውግዘው ለይተውታል። ፍጻሜውስ እንደምን ነው ቢሉ ተግዞ ላዕላይ ግብፅ ሳለ ቅዱስ ቄርሎስ ሄዶ ወንድሜ አትጎዳበትም፣ እሱን አምላክ ወልደ አምላክ እሷንም ወላዲተ አምላክ በል አለው። ንስጥሮስ ግን አይሆንም አልልም አለ። ቅዱስ ቄርሎስም እመቤቴን ስላዋረድህ እኔንም አልታዘዝ እንዳልህ ለአንተም አንደበትህ አይታዘዝልህ ብሎ ረግሞት ተመለሰ። ወሞተ እንዘ ይነብብ ከመ ከልብ ይላል። ምላሱ እንደ ሴት ጡት ከደረቱ ተንጠልጥሎ እንደ ውሻ ሀዝሀዝ እያለ ደምና መግል እየተፋ ተዋርዶ ሙቷል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ዲን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። አሜን።